السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬም በምግብ ቪዲዮ ነው ተመልሼ የመጣሁት። ዛሬ የምሰራላችሁ ፓስታ በአትክልት በዶሮ ስጋ የሚሰራ ነው። ቆንጆ ጣዕም ያለው ነው። ቤታችሁን እየሰራችሁ እንድትሞክሩትም እጋብዛችኋለሁ። ለዚህም የሚያስፈልጉት ግብአቶች እያንዳንዶቹን እናሳያችኋለሁ ማለት ነው። በመጀመሪያ ቲማቲም አለ። እዚህ ጋር የዶሮ በቁመቱ የተከተፈ የዶሮ ስጋ አለ። እዚህ ጋር በቁመቱ የተከተፈ ሽንኩርት አለ። እዚህ ጋር oregano አለ። እዚህ ጋር فلفل أسود ወይም black pepper፣ ጨው አለ። እዚህ ጋር soya sauce አለ። እዚህ ጋር ደግሞ አቸቶ፣ ነጭ አቸቶ አለ። እዚህ ጋር ደግሞ ነጭ ሽንኩርት ይኖራል። ካቻፕ አለ። እዚህ ጋር ደግሞ ካሮት፣ በቁመቱ የተሰነጠቀ ካሮት አለኝ። እዚህ ጋር ደግሞ የፈረንጅ ቃሪያ ወይም ፓፕሪካ ይባላል። ዘይት አለኝ። So እነዚህ ናቸው ግብአቶች የሚያስፈልጉት እና ፓስታ ደግሞ የተቀቀለ ፓስታ ያስፈልጋል ማለት ነው። አሁን ወደ ዝግጅቱ እንሄዳለን፣ አሳያችኋለሁ። ተከታተሉ። በመጀመሪያም ፓስታችንን እንቀቅላለን። እንደዚህ በውሃ እየቀቀልን በጎን ደግሞ ሶሳችንን እንሰራለን ማለት ነው። አሁን በመጀመሪያ ዘይታችንን እናደርጋለን። ትንሽ ጋል ሲል ነጭ ሽንኩርታችንን እናደርጋለን። ያው እንዳልኳችሁ እኔ ለብዙ ሰው ስለምሰራው በዛ አድርጌ ነው ሁሉንም የማደርገው። እናንተ ደግሞ እንደየቤተሰባችሁ ቁጥር ማሳነስም ማብዛትም ትችላላችሁ ማለት ነው። ከዛ ሽንኩርቴን አደርጋለሁ። ከዛም የተቆረጠ ስጋዬን አደርጋለሁ።
አሁን እንደዚህ ጠበስ ሲልልኝ፣ ውሃው መጠጥ ሲያደርግ ማለት ነው፣ ቲማቲሜን፣ የተቆረጠውን ቲማቲም አደርጋለሁ። በመቀጠል ካሮትና የፈረንጅ ቃሪያውን አደርጋለሁ ማለት ነው። ፓፕሪካ። አያችሁት? ከለሩ በጣም ያምራል። የተለያየ color ነው ያለው። ደስ የሚል color። ከዚህ በመቀጠል بهارات ማለትም فلفل أسود፣ black pepper እና ጨው አደርጋለሁ። ከዛ ደግሞ አቻቸው white vinegar አደርጋለሁ። Soya sauce። እዚህ ጋር የተሸረከተ በርበሬ ወይም ምንድነው በጣም ያልደቀቀ በርበሬ ያለ አይደለ? እሱን ማድረግ እንችላለን። በደንብ ያልተፈጨ ያልደቀቀ በርበሬም እዚህ ጋር መጠቀም እንችል ነበር። ለጊዜው ግን ቤት ውስጥ ስለሌለኝ ነው ያላደረኩት። እናንተ ማለት ትችላላችሁ ማለት ነው። አሁን በዚህ መልኩ ሶሱን ጨርሰናል። አሁን ከፓስታው ጋር ቀላቅለን ማቅረብ ነው የሚጠበቅብን። በጎን ደግሞ ፓስታዬም ደርሷል ማለት ነው። በጎን የቆቀልኩት ፓስታ እንደምታዩት ደርሷል። አጥልዬ አንድ ላይ ሳቀርብ አሳያችኋለሁ። ከይቅርታ ጋር እዚህ ጋር መጨረሻ ላይ ግን ካቻፕ እናደርጋለን። መጨረሻ ላይ ነው የምናደርገው ካቻፕ ማለት ነው። በዚህ መልኩ ቀላቅለነዋል ማለት ነው። አሁን ደግሞ ሳህን ላይ አቀርበዋለሁ። አሁን ምግቡ በዚህ መልኩ ቀርቧል። ጨርሰነዋል። እንደምታዩት በጣም ያምራል። Colorful ነው። አሁን እንቀምሳለን። በጣም ነው የሚጥመው። በጣም አሪፍ ነው። So እናንተም ቤታችሁ እየሰራችሁ መመገብ ትችላላችሁ። በጣም አሪፍና ቆንጆ ጣዕም ያለው ፓስታ በአትክልት በዶሮ የተሰራ ነው። So ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ለሚቀጥለው ፕሮግራም እስከምንገናኝ ድረስ ቻው ቻው bye።